በልጅነትሽ ገና በ8 ዓመትሽ አባትሽን ሲወስድብሽ እናትሽን አባትም እናትም አደረጋት፣ ጀግና አደረጋት ፈጣሪ።
ጀግና በጣም እናቴ በጣም
በ9 ዓመትሽ ስለሆነ ያክስትሽ የደፈረሽ ድንግልናሽ ይሄዳል መሰለሽም?
አልመሰለኝም። በቃ እንደዛ ነው ይመስለኛል።
ለዛ ለእሱ ድንገት ሊያርግሽ ይችላል ማለት እኮ ነው። እንደዚህ አይነት ሰው ጠላትሽን ነበር አቅፈሽ ስተኝ የነበረው ማለት እኮ ነው። አስበሽዋል? በቃ አላማው አንድና አንድ ንብረት ነው ማለት እኮ ነው። እሷ ትዳሬን ትዳሬን ልጄን ልጄን እያለች እሱ ንብረት በእናቱ በወንድሙ በእህቱ ያደርገ ነበረ። አላማው አንድና አንድ ከዚህ ትዳር ፍቅር ሳይሆን ህይወት ሳይሆን ንብረት ነው ማለት ነው።
ጭራሽ በጓደኛ አልፎ ደግሞ በጓደኛም ንብረት አድርጎ
በባዳ በጓደኛው ጓደኛው ቀረበው ከሷ አስብሿል። ልክ አሽሽቶ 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 ሲጨርስ ጉልበቷን ጨርሳ እሷም እፋ አሁን በቃ
አንድ ክፍል አልተማርንም እንጂ እሱ በኦሮምኛ ነው፣ እኔ በአማርኛ ነው የተማርኩት። ግን አውቀዋለሁኝ እሱ ጓደኛ እንደሌለኝ። ሲጀመር ከዛም መጥቼ ከእናቴ ጋር እየሰራሁኝ ምንም አይነት የፍቅር ግንኙነት ሳልጀምር፣ ከሴት ጓደኞች ውጭ ወንድ ጓደኞች የለኝም። ፍቅር ሳልጀምር ወደ ቤሩት እንደሄድኩኝ ያውቃል። ምንም ሰው በፊቴ እንደሌለ የመጀመሪያው እንደሆንኩ ነው የሚያውቀው ማለት ነው። የመጀመሪያ እንደሆነ እሱ እንደዛ ነው የሚረዳው። ሄድኩኝ፣ 5 ወር ከሱ ጋር አብረን ቆይተን እንደገና ቤሩት ሄድኩኝ። አቡዬ earphone አድርጋለች።
አዎ ማሪ አድርጋለች።
እሺ ቆይ ሴትዮ የመጣች አንዴ።
ኢጃዛ ነበረሽ ወይ ኮንትራት አይደለሽ ወይ የታየሽው መጀመሪያ ልጁን?
አንዴ ሴትዮ የመጣሽ ክፈትላት በር። እሺ።
እሺ ክፈት። ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ። ጦርነት ከዚህ ምድር ይጥፋ። ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገሮች ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ልጆቻችንን ፈጣሪ ያሳድግልን፣ ለቁም ነገር ያብቃልን። ለእኛ እድሜ ሰጥቶ የልጆቻችንን ቁም ነገር በአይናችን ያሳየን ለሁላችንም። ተጨማሪ ልጆች የምንፈልግም ፈጣሪ ተጨማሪ ጤነኛ ልጆችን ይስጠን። እርጉዞችንም ፈጣሪ በሰላም ይገላግላችሁ። ማንም ክፉ አይንካው እዚህ ምድር ላይ፣ ሁሉም ሰው በሰላም በፍቅር በደስታ ረጅም እድሜ ይኖር። ማንም አይዘን፣ ማንም አይክፋው። የተቸገሩትን ሁሉ ፈጣሪ ይድረስላቸው፣ አለሁላችሁ ይበላቸው። የታመሙትን ሁሉ ፈጣሪ ይማራቸው። አሜን። Welcome ማማ። አሜን። Tap tap ማሬ ተመልሰሻል?
አዎ መጥቻለሁ ሀቡ። እና አንቺ እስከመመረቂ ሀቡዬ አንዳንድ comment እያየው ነበር እና አላረገዘችም የሚል comment አይቼ በ9 ዓመት ምን አይነት እርግዝና እንደሆነ፣ በ9 ዓመት እንዴት ይረገዛል? እኔ period ማየት ምናምን እኮ አልጀመርኩም ውዶች ያኔ።
አዎ በ9 ዓመት አይረገዝም ውዶቼ።
በ9 ዓመት አይረገዝም። እሺ ከአሁን በኋላ comment አላነብም በቃ። እና ከዛ ልጁን ደግሞ የተዋወቅ ነው ያልኩሽ ከዚህ ከቤሩት ገብቼ፣ ያው ከዚህ ከአረብ ሀገር ስንገባ ደስ ይለናል። ወጣ ወጣ ማለት ነፃነት፣ የሆነ ነፃነት ይኖርሻል። ብዙም ቤተሰብ እንደዛ አይጫንሽም እንደ በፊቱ። እዛ ሰው ቢኖር ሰራ የነበረችው የሆነ ወጣ ወጣ የማለት እንትን አለ እና ማታ ማታ ሁሌ walk እንሄዳለን። እንደዚህ አሁን በእርግጥ ሀገራችን ረብሻ ነው ምናምን እንዳሁኑ አይደለም። በቃ ሁሉ ነገር ድሮ ደስ ይላል። መጠጥ ቤት ምንም በቃ እስከፈለግሽው እንደዚህ እስከ 6 ሰዓት እስከ 7 ሰዓት ክፍት ነው። ፈታ ማለት ትችያለሽ። እንዳሁኑ አይደለም። አሁን 2 ሰዓት ነው ሁሉ ነገር የሚዘጋገው እኛ ሀገር እና እንደዛ walk ምናምን እያደረግን ነው ከጓደኞቼ ጋር ከእሱ ጋር የተዋወቅ ነው ማለት ነው። ከእሱ ጋር ተዋወቅን፣ ደስ የሚል ፍቅር አሳልፈን 5 ወር ሀቡዬ ምንም ነገር እንደዚህ
ከቤሩት እረፍት ሄደሽ ማለት ነው አይደል?
ትቆራረጫለሽ ሀቡዬ።
ከቤሩት እረፍት ገብተሽ አይደለ መንገድ ላይ የተዋወቃችሁት?
ትክክል። አዎ።
እሺ ቀጥል።
አዎ ኔትወርኬ ቀይ እያበራ ነው። መጣሁ ሀቡ፣ ይሰማል?
አዎ ይሰማል ማሬ።
እሺ አሁን ሊወጡልኝ ነው ሰዎች እየለባበሱ ነው እና ወደዛ ወደ ሳሎን ሄጄ ፈታ ብዬ አወራለሁ። ይውጡና እየለባበሱ የተንጫጩ ስለሆነ ነው። አዎ ጭንቅ አለኝና እነሱም ከሆነ ይጠሩኛል ወይ ታዘኛለች ብዬ ጭንቅ አለኝና እግዚአብሔር ይመስገን ሲወደኝ እግዚአብሔር ምሳ ውጭ ልታበላ ይዛቸው ልትወጣ ነው እና እንደ ልቤ ያወራለሁ ፈታ ብዬ። እና እንደዛ በዛ ሳን የተዋወቅ ነው ሀቡ።
5 ወር ምንም ነገር እንትን ግንኙነት ምናምን ያደረግነው ነገር የለም። እውነት ለመናገር መሸኛኘት፣ መጠጣት። እናቴ hard ናት፣ ትንሽ ካመሸው ትቆጣለች። ያን አጋጣሚ አልነበረንም ሌላ ነገር ውስጥ የመግባትና ሄድኩኝ ወደ ቤሩት ተመልሼ ሴትዮ በፊት ትሰራበት የነበረው በፊት የምሰራው የባሏ እናት ጋ ነው። አልመለስም ብዬ 4 ዓመት ከ3 ወር ሰርቼ ለ mother ቤት ሰርተን እኔም sister ም ምንም ብር የለኝም። ሙሉ ቤት አፍርሰን መሬቱ ቤቷ የግል ነው። ቤቱ ግን ትንሽ የደከመ ነው። አያቷ ነች ያወረሰቻት እና እሱ ሙሉ አፍርሰን ሰርተንላታል ቤት እኔም sister ም ብር ምንም አልነበረኝም እና አልመለስም ብዬ ነው የገባሁት። ግን እዛ ሄጄ 5 ወር ተቀምጬ ብርም ስላልነበረኝ ቢዝነስ ምንም መጀመር ስላልቻልኩ ይሄ ደግሞ የበፊቱን የገበያ ውስጥ ንግድ በቆሎ ምናምን እንዳልኩሽ መጀመር አልፈለግኩም። በጣም ነው የምትጎጆ ሀቡ ፀሐዩ ምናምን እና ተመልሼ እንዲህ መምጣት ፈልጋለሁ ምናምን ስል ጥሩ ሰዎች ስለነበሩ ያወሩኛል። እንደውም አንድ ቀንም ሳናወራ አድረን አናውቅም ከሴትዮ ጋር፣ በጣም መልካም ሰዎች ናቸው። እና ምን ይመስልሻል? እናትና አባት አላት በእድሜ የገፉ። Okay بس እና በእድሜ የገፉ እናትና አባት አላት እና እሷ እነሱ ጋር መጣሻለሁ። አባቴ ግን Alzheimer ታውቂያለሽ፣ እንደዚህ በእድሜያቸው ከእድሜ ብዛት የሚረሱት ነገር እንደዛ አለበት። በጣም ሊደክምሽ ይችላል። ግን አንቺ እኔ ስለማምንብሽ ትዕግስትም ስላለሽ ቋንቋን በደንብ እችላለሁ እና የቤሩት አረብኛ ቀላል ነው ስለምታጫውቻቸው የሚስማማሽ ይመስለኛል። ልጆች ምናምን የለም ምንም አታስብ ያለች። እሺ አልኩኝ። እነሱ ጋር ሄድኩ። በእርግጥ በጣም ከባድ ነው። አሁን የጠየቀሽን ነገር አሁን መልሶ ይጠይቅሻል። አሁን የበላሽውን ረስቶ ራበኝ ይልሻል። ከባድ ነው። ግን እንደዛም ሆኖ ሄጄ በ5 ወሩ ነፍሱን ይማረው ሞተ አባቷ እና ከእናቷ ጋር ብቻ ሌላውን ኮንትራቴን ጨርሼ 2 ዓመት ከ3 ወር ከእሱ ጋር እንግዲህ እንደዛው እያወራን ነው። ያው ብንጣላም በመሀል block የተዳረገ መልሰን እየታረቀን የሆነ ነገር ወሬ ሰማ ስጠይቀው እንዲህ እያልን ታውቂያለሽ፣ የርቀት ፍቅር እንደ በአካል እንዳለው አይደለም፣ ተነጋግረሽ የምትፈቺው ነገር አይደለም። እኔ ደግሞ ትንሽ ይሄ እንደማለቃቀሰው ቶሎ የመናደድ እንትን አለብኝ። እና
ምንድን ነው ማለት ምንድን ነበር የሚያጋጫችሁ? ለምሳሌ እናንተ ገና ባልና ሚስት አልሆናችሁም፣ ፍቅረኛሞች ናችሁ። 5 ወር ጊዜ ያሳለፋችሁ ነው ወደ ቤሩት የተመለሽው። ስለዚህ ምን ያጣላችኋል? ስልክ ለምን አታነሺም ነው ወይ ምንድን ነው የሚያጋጫችሁ የነበረው ስታስታውሽ?
አዎ፣ የሚያጋጨን የነበረው የዛኔ እንዳልኩሽ ይቻ አሮጊቷ አሁን እሷም ስልክ አላት። በጣም የሚገርምሽ ነገር እሷም ስልክ አላት። ቁጭ ብለን እኔ ስልኩን ይዤ እንዲህ typing እያረኩ እንዲህ voice ም እየላኩ አመት ባድር ስልክ አስቀምጪ አትለኝም። የሚገርምሽ ነገር ግን ስልክ አንስቼ ወይ ቪዲዮ ከፍቼ ወይ ስልክ አንስቼ hello ካልኩኝ በቃ ተኝ አልኩሽ። በጣም ነው የምጮኸው፣ በጣም ነው የምጮኸው። ለምንድን ነው ስልክ የምታነሳው? ካለ ስልክ ስራ የላትም። በቃ ይሄ እንደዚህ በጣም የሚረብሽ ባህሪ ያላት እና እኔ ስልክ አንስቼ hello ብዬ ማውራት አልችልም በምንም ታምር። ሁሌ typing መጻፍ በ text እንጂ ምንም ነገር ማውራት አልችልም። እና እንደዛ ስላውቀሽ ነው እኔ ማውራት ስለማትፈልጊ ነው ይሄ የምትቀመጭበት ሰዓት ስልክ ይዘሽ የምትቀመጭበት ሰዓት የምታቃጢው ሰዓት አይደለም ወይ ጊዜ አይደለም ወይ ምናምን ይሄ ነገር ነው የሚያጨቃጭቀን። በምንም አይረዳሽም። በቃ ሴትዮዋ እንደሚረብሻት ያ ነገር ባስረዳውም መረዳት አይችልም። እና ደግሞ እኔ የምሰማው ያወሩልኛል፣ በጣም የሚያወሩልኝ ነገር አለ። እንዲህ እንዲህ ብዬ ስጠይቀው ያንን ነገር አለማመን፣ ይሄ ነገር ነው የሚያጨቃጭቀን። በቃ የሆነ ጥርጣሬ ምናምን ነገር
የሚያወሩልሽ ነገርስ ምንድን ነው?
ሌላ ሴት አዎ፣ በሌላ ሴት ከሌ እንደዚህ
ነገር ምንድን ነው? ማለት ከሌላ ሴት ጋር ሲሄድ መንገድ ላይ ያየ ነው ምናምን ነው።
አዎ፣ ያ ነገር ከሌላ ሴት ጋር ምናምን በሚል ሰዓት በምጠይቀው ሰዓት ውሸት ነው ምናምን እንዲህ የሚለው ነገር አለ ማለት ነው። በሱም እየተጨቃጨቅን 2 ዓመት ከ3 ወሬን ጨርሼ ለማንኛውም ሄድኩኝ ማለት ነው። ገባው በዛ ሰዓት መልሰን ተገናኘን። እኔ ዛኔ block አድርጌው ሁሉንም ስልኮቹን block block አድርጌ በምን ሰዓት እንደምገባም አልነገርኩትም። ዝም ብዬ ነው የገባሁት። ኮንትራቴን ጨረስኩ ገባው። ልክ ኮሮና ሳይገባ በፊት ቀድሜ ገባው ማለት ነው። ልክ አንድ ወር ኮሮና ሲቀረው ገባው ማለት ነው። ቤሩት ሊገባ እኔ ሄጄ በአንደኛ ወሩ ነው ኮሮና ቤሩት የገባው እና ገባሁኝ። እንደ አጋጣሚ mother ሁሌም ስትቀበለን ኮንትራት መኪና ነው ይዛ የምትመጣው ቦሌ እና እሱን በዛ መኪና ስናልፍ የእሱ ጓደኛ ያይንና bye የእሱ ጓደኛ ያይንና ይጠራኛል ማለት ነው። እንዲህ ገቢና ምናምን ቁጭ ብዬ ቆይ ወደ ሳሎን ልሂድ እና ሲጠራኝ አይቶኝ ሲጠራኝ ምናምን ነገር እንዳትነግረው እንደመጣው ምናምን አልኩት። እሱም ወዲያው እንደገባውኝ እኔ የነገረው በ mother ስልክ ደወለ ማለት ነው። ከዛ እንደውላ እሷ hello hello ስትል ጸጥ ነው የሚለው። እኔ ገባኝ የእሱ ጓደኛ ስላየኝ እሱ እንደሆነ ጠረጠርኩና አምጪ ምናምን ብዬ ሳይ የእሱ ቁጥር ነው። ደወልኩለት ማለት ነው። እንዴት ሳትነግሪኝ ትመጫለሽ ምናምን አለ። መጣሁኝ block ተደራርገን ነበረ። አንተም በሌላ ስልክ ማውራት ትችላለህ ፍላጎት ቢኖር ምናምን በሚለው በሱ ተነጋግረን ተገናኘን ማለት ነው። ማታውኑ ተገናኘን፣ አወራን።
ከዛም በኋላ እያለን እያለን በፍቅር እንትን እያልን በአጋጣሚ ያው አብረን እንደር ምናምን ይለኛል ማለት ነው። እኔ አቡዬ ያኛው ፍራቻ አለብኝ። ደግሞ ጠይቆኝ የሚገርምሽ ነገር ሳልሄድ በፊት 5 ወር አብረን ነበረን አላልኩሽም? ጠይቆኝ ምንም ነገር ግንኙነት
እኮ ገርሞኝ እኮ ነው። የዛኔ ሴት አላረጋችሁም?
ምንም ነገር አላረግንም።
5 ወር አብራችሁ የቆያችሁ ጊዜ ምንም ሳታረጉ ዝም ብላችሁ ምግብ ቤት እየሄዳችሁ እየበላችሁ እየጠጣችሁ ብቻ ነው ጊዜ ያሳለፋችሁ?
5 ወር ምንም አዎ፣ ምንም ነገር አላረግንም።
Amazing።
አዎ፣ ከዛ እሱም እንደሆነ ታውቂያለሽ። እሱ እኔ መጀመር በቃ አንድ ሰው አለ፣ እኛ ትንሽዬ ከተማም ስለሆነች ትሰሚያለሽ፣ ከሌ ከሌ ነው፣ ከሌ ከሌ ነው በጣም ይሰማል። እና እኔ እንደዚህ አይነት በፍቅር እንደዚህ ያሳለፍኩት ነገር ስለሌለ የመጀመሪያው እንደሆንኩ እንዴ ነው የመጀመሪያ እንደሆነ ነገር አድርጎ ነው የሚያስበው። ገባሻ? ከዛን ጠየቀኝ በዛ ሰዓት እንዲህ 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 ያላረግንበትን ምክንያት የመጀመሪያ ነው፣ እንዲህ ማድረግ አልፈልግም ምናምን የፈራው ምናምን እያልሽ የምትሻሽው ነገር እንደዛ አድርጌ እንትን ስላልኩኝ በቃ የመጀመሪያው ነው የሚል ነገር ነው። እሱም ብዙ እንትን ያላለው እና እኔ ያሰብኩትኝ አቡ ያ ነገር በጣም በልጅነቴ ስለሆነ ምንም ነገር የሚያደርግ አልመሰለኝም። ምንም ነገር የሚፈጠር አልመሰለኝም። ታውቂያለሽ የሆነ አላል ተመልሶ ወይ እንደዚህ ወይ ድንግል የምትሆኚ ነገር።
በ9 ዓመትሽ ስለሆነ የአክስትሽ ልጅ የደፈረሽ ድንግልናሽ ይሄዳል አልመሰለሽም? ያለ ነው የመሰለሽ።
አልመሰለኝም። በቃ እንደዛ ነው የሚመስለኝ።
ለዛ ለእሱ ድንግል ስለሆንክ የመጀመሪያ ስለሆነ ማድረግ አልፈልግም አሁን ስትዩ ተረዳሽ። እሱ እና ሳታደርጉ ሄድሽ ቤሩት።
በቃ አቡዬ እንደዛ ነው።
ከዛ ተመልሰሽ ስትመጪ እንዴ ከዚህ በኋላ የማን ሊሆን ነው ስጭኝ አለ።
ትክክል ትክክል አቡዬና እንደዛ በሚሆን ሰዓት በቃ እኔ ፍራቻም አለ እንትንም በቃ ይሄ ነኝ አይደለውም ነኝ አይደለውም ከራሴ ጋር ያኔ እንዳሁኑ እውቀት ቢኖረኝ ሄጄ መረመር ነበር። ሀቡ ነኝ አይደለውም የሚለው ነገር አልዋሽም። በቃ እንዲህ ነኝ ቢያንስ መደፈሬን ባልነግረው ጓደኛ ነበረኝ እንደዚህ ተፈጠረ ማለት እንኳን እችላለሁ ሀቡዬ። እና በቃ እንዲህ ብዬ እንግዲህ እየፈራው እንትን ስል ያ ነገር ያው ልጃገረድ አይደለሁም ማለት ነው። ገባሽ አይደል? በጣም ተጣላን። በጣም የሆነ ተሰማው። ምን አስዋሸሽ? ምንም የሚገርም ነገር የለውም። ለምን ትዋሽኛለሽ? በዚህ ጊዜ እንደዚህ የሆነ ልጃገረድ እኮ የሚገኘው ብዙም እንዴት እንትን ብሎ አይደለም ይሆናል አይደለ? በአሁን ሰዓት ያው እንደ በፊቱ አይደለም። ብዙም የሆነ እንዲህ ይሄ የሚካበድ ነገር አይደለም። ይቅርታ አድርጊልኝና እሱ ይሄ እንዴት ነው አግዥኝ የሆነ ድንግል ምናምን ብርቅ አይደለም በአሁን ሰዓት ለማለት ፈልጌ ነው። ገባሽ?
አዎ እኮ ምንም ማለት አይደለም። እንደ ድሮ ሰው ለምን ድንግል አለመሆንሽን ደበቅሽኝ፣ አካበድሽው አይነት ነገር ነው።
ትክክል። እንደዛ ሲለኝ ጊዜ መናገር ፈልጌ ነበር፣ ግን ማስረዳቱን በቃ አስጠላኝ። ምን ብዬ ነው እንደዚህ የምለው? ይደብራል። በቃ ከበደኝ። ገባሽ? አለፍኩት ያንን ነገር። በዛ ሰዓት እርግዝና ተፈጠረ ማለት ነው። አረገዝኩኝ አረገዝኩኝ። ከዛ በዛ አርግዤ የተጋጨን እንደዛ እያልን መጨረሻ ላይ ሽማግሌ ላክ። ማዘር በቃ አወቀች። ማዘር የመጨረሻ ቀወጠችው፣ አወቀች። እንዴት እኔ ቢገርምሽ ነገር ሀቡ እኔና እሱ መንገድ ላይ እየሄድን ቤት ሳንደርስ ወሬው ቀድሞ ቤት ይደርሳል። ትደውልና የት ነሽ? እንዲህ እንዲህ አስፓልት ነኝ ምናምን ከከሌ ከከሌ ልጅ ጋር እየሄድሽ ነው አይደል? የማይሰማ መስሎሽ ምናምን በቃ የመጨረሻው ጓ ትልብኛለች ማለት ነው እየደወለች። ከዛ መጨረሻ ላይ እንዲህ እንዲህ ሽማግሌ ላክ አውቃለች ማዘር ምናምን ነገር አልኩት። እየመጣ ቤት አካባቢ ምናምን ሲሸኘኝም ስንት ቀን በር ከፍታ ታይናለች ማለት ነው ማዘር። ከዛም መጣ ሽማግሌ ላከ ማለት ነው። ሽማግሌ ተላከ። መጀመሪያ ሽማግሌ ሳይላክ በፊት በመሀል እንጋጫለን።
አዎ earphone አድርጋለች።
እሺ።
ሰማሻለች።
እሺ ውዴ።
ያው መጣች።
እሺ ሀቡዬ ይቅርታ። እሺ ከዛን ስንጣላ ጊዜ ለማዘር የሆነ ማዘር ደግሞ እንዴት ነው ታውቂያለሽ? በጣም ክብር የሚባለው ነገር በጣም ቦታ ትሰጠዋለች። በጣም የእኔ ጓደኛ በጣም የምወዳት ጓደኛ እንደ አጋጣሚ 9 ዓመት አብራ የኖረችው ጓደኛዋ እንደዚህ በፍቅር እያሉ አርግዛ ሽማግሌ ልካለው ላስወርደው፣ ማትፈልገኝ ከሆነ ላስወርደው፣ እኔ ቤት መውለድ አልፈልግም፣ ማስወረጃ ብር ስጠኝ አስወርዳለሁ ምናምን ስትል ችግር የለውም እኔ እንዴት ሰላምንሽ ለማላገባሽ ነገር እንዴት እንደዚህ አታስወርጂ ይቀመጥ ምናምን ብሎ አስማምቷት ልጅቷን እንደዚሁ እያለ እያለ ታሪኩ አልቆ እንትኑም እርግዝናው ደርሶ ቤት ወለደች ማለት ነው። በጣም የእሷ ነገር በጣም እንትን እያለን እያሳዘነን ምናምን እንደ ከሌ ይሆናሉ ብለሽ ከሆነ እኔ እንደዚህ የእናቴ ስሟን እየጠራች ዝም አልልሽም፣ እንጋደላለን እንጂ የእሷን ምሳሌ አድርገሽ ቤት ወልዳለሁ ብለሽ ዝም አልልሽም። ይልሽ ካላባት አሳድጌ የሴት ልጅ እንዳታስቢኝ። ሽማግሌ የሚልክ ከሆነ ልኮ በስነ ስርዓት ይውሰድሽ፣ እኔ ችግር የለብኝም ከሱ። አይ ካለ ግን እቤት አትወልጂም ምናምን ነገር አለችኝ። እሺ ብዬ በጣም በቃ ጫና ሳደርግበት ጊዜ ሽማግሌ ተላከ። በእርግጥ አቡዬ በጣም እንዋደዳለን። በጣም ነው ይሄ የሆነ ጸብ፣ ይሄ ያልኩሽ ነገር ተጽዕኖ ያሳድራል። ቀልድ አይደለም፣ ቀልድ አይደለም። ገባሽ አይደል? ዋሽተሽ ግልጹን ተናገርሽ እንኳን እንትን ብትይ ያልፋል። ያ ነገር እሱ ጭንቅላቱ ላይ እንትን ስላለ በቃ እንትን አለ፣ ላከ ሽማግሌ። አሁን የሚጀምረው በቃ እዚህ ጋር ነው ማለት ነው። ተጋባን። በ5 ወር እርግዝና ተጋባን። ባለቤቴ በጣም የመጠጥ ሱስ አለበት ከምነግርሽ በላይ፣ ጫትና የመጠጥ ሱስ ከምነግርሽ በላይ።
ያወቅሽው መቼ ነው? ባለቤትሽ ጫትና የመጠጥ ሱስ እንዳለበት ያወቅሽው መቼ ነው?
ጓደኛሞች
እያላችሁ? Okay፣ ዋሽቶሽ አታሎሽ አይደለም ያገባሽ?
አይደለም፣ አይደለም። ሀቡ ሁሉንም አውቃለሁ፣ ሁሉንም አውቃለሁ። የጫቱንም ሱስ አውቃለሁ፣ የመጠጡንም ሱስ አውቃለሁ። ምንም ያሸኝ ነገር የለም። ግን ምንድነው push ያደረገኝ? የኔ ማርገዝ። በጣም በምንም ታምር ደግሞ ማስወረድ አልፈለግኩም። ሀቡ ማስወረድ አልፈለግኩም። ከዛን ተጋባን። በቃ የቤተሰብ ቤት የተጋባ ነው። አባቱ በህይወት የለም፣ እናት አለችው። ጥሩ ኑሮ ነው የሚኖሩት። የሆነ የሚከራይ ቤቶች፣ ሰርቪሶች ምናምን አለ። መሬት የሚታረስ መሬት አላቸው። እንዲህ ጤፍ ምናምን በጣም ብዙ መሬት ነው ያላቸው፣ ገጠር ማለት ነው። እኔ ጤፍ እንደፈለግኩ ነው የቀለ ምንም አላስብም። የቤት ኪራይ የለብኝም። ውሃ፣ መብራት ግፍ ነው። አንድ ቀን አስከፍለኝ አታውቅም። እውነት ለመናገር በጣም ጥሩ ጥሩ እናት አለችው፣ መልካም እናት። እዛ ገባን እየኖርን ምንድነው መታገስ ያቃተኝ ሀቡ የእሱን ስካር እየመጣ በቃ ቁጭ ብዬ ጠብቃለሁ እርጉዝ ሆኜ። እሱ ደግሞ እኔ ያለብኝ ባህሪ ሰው ምግብ አቅርቦ ሰው ነው የመጠበቅ። አሁን ስሰማሽ በጣም ወይኔ በፊት ባቃት ሀቡን በፊት ማቃት የምለው ነገር አለ። እኔ ቁጭ ብዬ እሱን የምጠብቀው ነገር፣ ምግብ ሰርቼ ቁጭ ብዬ እሱን የምጠብቀው ነገር። የሚገርምሽ ገበያ ሄድና ከእናቴ ጋር ሰላጣ፣ ድንች፣ አቮካዶ ምናምን ገዝቼ ሰላጣ ሰርቼ፣ አስቢ፣ ሰላጣ ሰርተሽ በዛው በወዲያው በሰዓቱ ካልበላሽው የሆነ አቮካዶ የሚጠቁረው፣ ሰላጣው ጣሙን የሚቀይረው ነገር አለ። ቁጭ ብዬ እሱን ጠብቃለሁ እሱ ካልመጣ ማለት ነው፣ ያንን ነገር ላለመብላት። እና እኔ እርጉዝ ሆኜ ከቤሩት በጣም ወፍሬ በጣም 76 ኪሎ ነበርኩኝ ስገባ። ስንጋባ ደግሞ ቀንሼ በጣም አሪፍ የሚባል shape እንደዛ ላይ ነው ያለሁትኝ። እና በቃ ከዛ ካርግዤ ከገባው በኋላ መነመንኩኝ፣ ሀቡ መነመንኩኝ። በቃ ሆዴ ብቻ ነው ያለው፣ ሆዴ ብቻ ነው ያለው። ሰውነቴ የመጨረሻ አለቀ ማለት ነው። ሰውነቴ አለቀ። ሰው ሲከሳ ሀቡ ቆንጆ ፀጉር አለኝ፣ የሆነ ብዛትና ርዝመት ያለው ፀጉር። ሰው ሲከሳ ሀቡ ፀጉሩ ይነቀላል፣ ፀጉሩ ያልቃል። ፀጉሬ ግማሹ ቀረ ሀቡ፣ እየተነቀለ እየተነቀለ ማለት ነው። ከዛ እናቴ ምን ሆነሽ ነው አንቺ ልጅ በቁምሽ ልትሞቺ ነው እንዴ? እንዴ ለምንድን ነው እሱ ቆይ ካልተስማማሽ ልጅ እንትን ብሎ ይሄ እሷ የፈለገችው አሁን በስም አሁን ሽማግሌ ተልጎ ተሰርጎ ተጋባን አደለ? በቃ it's okay፣ ተፋተሽ ቤትም ትወልጃለሽ ትኖሪያለሽ። ዋናው ስሟን ቤት ወልጄ ስሟን አላበላሸው። ገባሽ አይደለም? ከዛ ግቢ እሱን ነው እናቴ ያንን ነው point ያደረገችውና
ዋናው ነገር ለእናትሽ ትዳርሽ ቆየ አልቆየ ጉዳዩ አይደለም። ዋናው ነገር የአካባቢው ሰው ይቅርታ ለቃሉ ዲቃላ መጣች ብሎ ስሟ እንዳያጠፋ፣ የሴት ልጅ ስለሆነች ነው ዲቃላ ያመጣችው እንዳይባል just በትዳር ብቻ ተጋቢ ተፈራረሚና ነገ ብትፋቺ ችግር የለባት። ዋናው በጋብቻ ይወለድ ይሄ ልጅ ነው።
አዎ በቃ ያን ነገር ነው የኔ እናት እንትን ያለችው ያገናዘበችው። እና ለምን ትተሽ አትወጪም? ካልተስማማሽ ለምን ትተሽ አትወጪም? አለቅሽ እኮ ተፍቀሽ ተፍቀሽ አለቅሽ ምናምን። እኔ ደግሞ አልፈለግኩም፣ በቃ ያን ነገር አልፈለግኩም አልኩኝ። እንደምንም 9 ወሬ ደረሰ። እዛ እኛ ያለንበት ክፍለ ሀገር መውለድ አቅቶኝ
ውዴ አለው እዚህ ፊት ለፊት ነኝ። እሺ ዩኒፎርም ላመጣ ነው። እዚሁ ነኝ፣ ፊት ለፊት ነኝ።
እሺ።
ዩኒፎርም ልተኩስ ነው። በኋላ ከ game ኡ በኋላ ይመሽብኛል። አሁን ተኩስ ልገላገል።
እሺ። ከዛን እንደዛ 9 ወር ላይ እንትን አልኩኝ። እኛ ያለንበት አካባቢ መውለድ አቃተኝ። ለምን አለቀ ሰውነቴ ምንም የምበላው ነገር የለም። የሚገርማችሁ ነገራችሁ በጣም ነው የሚገርመው። እኔ ከእግዚአብሔር ጋር ዛሬ የወለድኩበት ቀን ነው። በነገራችን ላይ ዕለተ አርሴማ ለእኔ ባለውለታዬ ነች። ልጄ ያለፈው አመት ነው ያለፈው ወር ነው አራተኛ ወሩ አራተኛ አመቱን የያዘው እና በ6 ነው የተወለደው። ለእኔ ውለታ ውላልኛለች እናቴ አርሴማ እና እንደምንም በቃ የእሷን ስም እየጠራው እንደምንም ምንም የሆነ እንትን የለኝም አቅም፣ ይሄ እየገፋው ማመጥበት ምናምን ምን አቅም አልነበረኝም እና በ refer ከኛ ከተማ ካለንበት ከፍ ወደሚል እንትን ብዬ refer ተደርጌ እናቴ የእሱ እናት የእሱ ታላቅ እህት ምርጥ እህት አለችው እሱ እሷ የእሷ ባል መጥተው ወሰዱኝ። እዛ እንደምንም እንደምንም ላልሞት ላልሞት በቃ ላልሞት። እውነት ብነግራችሁ እንዴት ብዬ ልንገራችሁ የመውለድን ከሞት በቃ ሞትን አይቶ መመለስ ሞትን አይቶ፣ ሞትን በዓይን አይቶ መመለስ ማለት ነው። በስንት ስቃይ። ከዛን ደግሞ የሚገርምሽ አቡዬ እንትን በ stitch ነው የወለድኩት፣ በኦፕሬሽን ሳይሆን የማህፀን stitch ማለት ነው። ምንም ነገር ማደንዘዣ የለውም ሀቡ። በቃ እያየሽ እንዲህ ጫማ እንደሚቀደደው ታውቂያለሽ? ጫማ እንደሚቀደደው ይቀዱሻል። ጫማ እንደሚቀደድ እንደሚሰፋው ይሰፉሻል ማለት ነው ሀቡ። ሰፋችኝ፣ ጨረሰችኝ። ከዛም በኋላ ልጄ ምናምን እንትን ብለውኝ ከተኛው በኋላ ሀቡ ሄድ በሰመመን እሷ እነሱ ምሳ ሊበሉ፣ እናቴ ጿሚ ነችና ህዳር 6 ጽጌ ጾም ይፈታል። እሱን ልትበላ እሱን ጾም በቃ አንቺም ጾም ፍቺ ተመስገን ልጄም ከወለደችልኝ ሄጄ እንትን እላለሁ ምናምን ብላ እነሱ ሻይ ቡና ሊሉ ወጡ። ያለችው እኔ የባሌ ታላቅ እህት ልጄን አቅፋ፣ የሆነ ጎረቤት ደግሞ አለ ወደው ልጅ፣ እሱ ከኔ ጋር አለ። እነሱ ወጡ ማለት ነው። ሀቡዬ እሷ እያዋራችኝ የለውም በሰመመን በቃ ስልብ ልቤ ስልብ እያለ ሄደ ማለት ነው። ምን ሆነሽ ነው ምናምን ነገር ስትለኝ ምን ነው ልቤን ይደክመኛል፣ ልቤን በጣም ድካም ድካም ይለኛል ምናምን ስላት በቃ የሆነ እሷ እንቅልፍ ነው፣ በቃ ደክሞሽ ነው፣ ምጡ ምናምን ደክሞሽ ነው ተኚ ምናምን ትለኛለች ማለት ነው። በዛ መሀል እናቴ ምሳውንም ምናምን ምናምንም ጨራርሰው ሲመጡ እንዴት ሆንሽ ምናምን ብላ እናቴ እንደዚህ የሆስፒታሉን አልጋ ፍራሽ ድግፍ ብላ ሀቡ እንደዚህ ወደ እኔ ጠጋ ስትል እንትኑ ማለት ነው እጇ ይሄ ፍራሹ ላይ ያለው ደም ነው። ከስሬ ደም ዡቅዡቅ፣ ይሄ ጀርባዬ ድረስ ቢጃማዬ ደም ብቻ። እኔ ሲፈሰኝ እንደውም አልታውቀኝም ማለት ነው። ከዛን የአጋጣሚ ደግሞ የዛኔ የዛን አመት የግርማ ተፈራ ካሳ ልጅ እንደዚህ የአርቲስቱ ማለት ነው የሞተችበት እንደዚህ የእሱ ልጅም በወሊድ ሞታለች። ከዛም በኋላ ልክ እሱ እንደዚህ ደም ምናምን ሲፈሰኝ እናቴ ብላ ጮኸች ማለት ነው። መጡ ብለው ተሰበሰቡ። በደንብ እንትን ሳታጸዳዳኝ ተሰፍቼ ማለት ነው ሀቡ። ያ ስፌት የተሰፋው እንዳለ እንደገና ዋናው ዋናው መጥቶ እንደገና እሱ ውይ ሀቡዬም ብዬ ልንገርሽ ህመሙ በእጁ እንዳለ እንደዚህ ሆዴን እንደዚህ ሆዴን ወደታች ወደታች እያደረገ
እንትንሽን ሳያወጡት ቀርተው ነው መሰለኝ።
እንግዴ እንግዴ ልጅ።
ነው ወይስ አዎ፣ የእንግዴ ልጅ።
ትክክል።
በዛ የሞተች እኔም አውቃለሁ። ሳያወጡት ቀርተው እቤት ደርሳ ከለሯ ተቀይሮ መልሰው ሆስፒታል ሲወስድ ሆስፒታል ስትደርስ ሞተች።
ትክክል ሀቡ። እኔ ምን እንዳተረፈኝ ታውቂያለሽ ሀቡ? እዛ አካባቢ ያለመሆኔ። ውጡ ሲባል መኪና እናገኝም አንደርስም እቤታችን ገባሽ ትደር ተባለ ማለት ነው። ትደር ሲባል እግዚአብሔር አዲስ እድሜ ሲጽፍልኝ ልጄም ያለ እናት አትደግ ሲለው አደርኩኝ። የዛን ቀን በቃ እዛ እንግዲህ አስቤ ዛኔ እሺ ብዬ ሆስፒታል እንትን ብዬ በወጣ ኖሮ ገጠር ነው፣ እዛ እስከምንደርስ እኔ መንገድ ላይ ሞቻለሁ ሀቡ። እዛ እናቴ ያለቀሰች ተንፈራፈረች፣ አበደች። ምን ብዬ ልንገርሽ? እኔ በቃ እኔ የዛኔ ማስታወስ አልፈልግም። እንደገና እሱ ከምንም በላይ አመመኝ ከምጡ እሱን ሲያጸዳው እንደገና አስቢ፣ ያለ እንትን ያለ ማደንዘዣ ያለ ምንም የተሰፋሁትን እንደገና ሲጸዳ እንደገና አስበሽዋል። በቃ ራሴን ሳትኩ ሀቡ። አሁን እሱ እንደዛ አለፈ። መድኃኒት ተጻፈልኝ። እሱ ባሌ በፋርማሲ ምናምን እንትን እያለ ፈላልጎ አመጣልኝ። አልጋ ልቀይር እንግዲህ ስሬ ደም ምናምን አደለ ታዲያ እንዳለ እሱን አልጋ ልቀይር ተነሺ ምናምን ብላኝ ብድግ ስል እንደዛው ሀቡ ከነመስሉ ከነምኑ። ለሽንት ደግሞ ሽንት መስናት አልችልም። የሽንት ቱቦ እንትን እንደ ግሉኮስ ነገር በሽንት ደግሞ እንትን የሚሉልሽ የለም ወደ ማስታጠቢያ እሱ ምናምን እንዳረኩኝ መልሼ ድፍት ሀቡ እዛው አልጋ ስር መልሶ አነሳሱኝ። እንደገና አልጋ ቀየርኩኝ። 3 ቀን እንደዛ እንትን ብዬ ወጣው። እኔ እንጃ የመውለድ እንዴት እንደወለድኩ እኔ ምን ብዬ ልንገርሽ። ወጣሁኝ ገባሁኝ። እሱም እንዳለው ነው። እናቴ ጋር ነው የተኛሁት። እናቴ ጥሩ በቃ ጥሩ አረሰችኝ፣ እግዚአብሔር ይመስገን። እህቴም ከቤሩት መጣች በ2 ወሬ። እህቴ በግ ምናምን አረደችልኝ፣ ቆንጆ አድርጋ አረሰችኝ። ተነስቼ ደግሞ ገባው ማለት ነው። ያ ነገር ግን ይሄ መጠጡ ምኑ ምኑም በእርግጥ እዛው ልጄ ተኝቼ ይመጣል። ሳልነግርሽ ሀቡ እኔ ቤሩት ገብቼ ሰርቼ በገባሁት ስንጋባ ከተጋባን በኋላ እኔ ባጃጅ ገዝቻለሁ። እሱ ላይ ነው የሚሰራው እሱ ባጃጁ ላይ ማለት ነው። በስሜ ነው፣ በእኔ ስም ነው የገዛሁት፣ ግን እሱ ላይ ነው የሚሰራው። ከዛ እንደዛ ይመጣል። በሚሰራው ስጋ ምናምን ገዝቶልኝ ይመጣል። እናትየውም ጤፍም ምንም ምንም ለክርስትናም ብላ እዛም ስተኛ ለምታረስበት እሷም ልካልኛለች። እሱም ስጋ ምናምን የገዛ ይመጣልኛል። እንደዛ እናቴ ቆንጆ አድርጋ እናቴ ምን ብዬ ልንገርሽ ጥሩ አድርጋ አረሰችኝ። እህቴም መጣች። እዛን እሱ እንደዛ እንትን ካልኩኝ በኋላ ክርስትና ተደርጎ ገባሁኝ ማለት ነው። ከገባው በኋላ ስካሩም ምኑም በቃ ምንም እንትን ያለ ነገር የለም። ምንም የተቀየረ ነገር የለም።
እኔ ያንን ነገር ባጃጁ በስሜ ነው፣ ሸጬ መውጣት እችላለሁ። የሚያሳዝነኝ ደግሞ እዚህ ጋር እንትን ስል ልጄ በቃ እኔ አንዳንዴ እናትነት ከባድ ነው አቡ። በቃ እሱ እንትን እያልኩኝ ስል በቃ ሳለቅስ ስለምን ምን ስል ተው መጠጥ ደግሞ የሚገርምሽ በእድሜ ትንሽ ነው አቡ፣ 1 ዓመት ብቻ ነው የሚበልጠኝ። ያን ያህል እኮ ትልቅ ሰው ሆኖ እንዲህ ለመጠጥ እንትን የሚል ሰው አይደለም። እኔ አሁን 28 ዓመቴ ነው፣ እሱ 29 ዓመቱ ነው። ምንም እንዲህ ትልቅ ሰው አይደለም። ግን በቃ የሆነ ከልጅነት ጀምሮ እነሱ ድሮ እኔን ሳያገባ በፊት አባትየው መጠጥ ቤት አለው፣ ግን በቀበሌ ተወርሶ ተዘግቶ ነው። ገባሽ አይደል? እና ያ ነገር ያ የግል ቤት በቀበሌ መወረሱ የሆነ እሱን በቃ እንደ ምክንያት የሚያደርገው ምን ነው አንተ መጠጥ እንትን ብትይ፣ ምን ነው መጠጥ ብታቆም፣ ምን ነው አንቺ ብተኝ፣ እኔ ራሴ የሆነ ብሶት አለብኝ። በቃ ያንኑ ቤት መወረሱ ነው እንደ ምክንያት የሚያደርገው በተነሳ ቁጥር በተጨቃጨቅን ቁጥር እያልን እያልን ልጄም እያደገ እናቴም ታግዘኛለች። እናቴ ጋር በቃ እኔና እናቴ እንደ መንታ እህትማማቾች በይን ማለት ነው። መንታ እህትማማቾች እኔ ከወለድኩኝ በኋላ ለምን አቡዬ ከወለድኩኝ በኋላ ሁሉንም ነገር ተረዳኋት። እናቴ ለካ እናትነት ከባድ ነው። ምንም አታርግ ሀቡ፣ ምንም አታርግልኝም፣ አታሳድገኝም። እሺ እኔ አሁን ብዙ መውቅሳት ነገር አለ። ለምን ሰጠች ላክስቴ? እኔ ልጅ ነኝ፣ ጓጓው ሄድኩኝ፣ ግን ሴት ነኝ። እሷ እንዲህ ጎረምሳ ጎረምሳ የሚያካክል ልጆች አላት። ለምንድን ነው እሱ እነሱ መሀል የላከችኝ? ይሄ እንደሚፈጠርብኝ እንዴት አታውቅም የሚል ነገር አለኝ ይሆናል እሷን መወቅስበት። ከዛን ከወለድኩኝ በኋላ ታውኩ ማለት ነው ሀቡ፣ ታውኩ በቃ። ይሄ እናትነቱን ካየው በኋላ ምንም ነገር አታርግልኝ እናቴ ትጉዳኝም፣ ይሄንን ስቃይ ተሰቃይታ ምድር ላይ ማምጣቷ በራሱ በቃ ታውኩ አቡ፣ ሁሉን ነገር ረሳው። እናቴ እንዲሆንሽ ነው ለካ እዚህ ምድር ላይ ያመጣሽኝ። ታውኩኝ በቃ ታውኩኝ፣ ሁሉን ነገር እንትን አልኩ። ከእሷ ጋር በቃ እኔ ሄዳለሁ፣ ልጄን አዝዬ ሄዳለሁ። ያላገባች ሴት በያት ለምን እሱ ምንም ደስታ አይሰጠኝም። እያመሸ እየመጣ ምናምን እንትን ለሚል ነገር ሄጄ እናቴ ጋር ባመሽስ፣ እናቴ ጋር ብሰራስ፣ እናቴን ባግዛትስ፣ እንዳልኩሽ እናቴ አንድ ታናሽ ወንድምና አንድ ትልቅ እህት ነው ያለኝ። ትልቅ እህቴ እኔን አየች፣ ትንሽ አረሰችኝ፣ ወደ እንትን ሄደች፣ ወደ ቤሩት ሄደች ማለት ነው። እኔ ብቻዬን ነኝ። እናቴ ጋር ሄዳለሁ። እናቴ ትጾማለች በጣም። እናቴ ለእግዚአብሔር በጣም ቅርብ ሰው ናት። አቡዬ በ28 ዓመት ባል ሞቶብሽ ሶስት ልጅ ብቻሽን ያለ ምንም ወንድ ስሟ ሳይጠራ ከተማ ውስጥ ያለ ምንም ወንድ ቀጥ አድርጋ ብቻዋን አሳድጋ እኛን ለቁም ነገር አድርሳናለች። እግዚአብሔር ይመስገንና ምንም ነገር ባታረግልኝ ያ ነገሯ ራሱ በቃ ምግብ ትሰራለች፣ ትጥዳለች፣ ትጠብቀኛለች። እኔን ትመጫለች፣ እኔ እጄ አብረን ነው አቅርበን የምንበላው። ትመጫለች ምናምን ትለኛለች፣ እሄዳለሁ። በእርግጥ በዛን ሰዓት የባሌ እናት ብዙም ደስተኛ አትሆንም። ልክ ልጄን አዝዬ ስነሳ ዛሬም ልትሄጂ ነው፣ ክፉ አትናገርም ሀቡ፣ ግን ዛሬም ልትሄጂ ነው ትለኛለች። የሆነ ይሄ እንትን ንግግር ነው የገባሽ አይደለ? ቀን በቀን ነው ወይ የማለት ነገር ነው እንጂ ክፉ አትናገርም። አዎ ብቻዋን ነች፣ እሷ ብቻዋን ነች። ሂጂ እንደዚህ እንደዚህ ጾማለች፣ አብረን እንድንበላ ነው ምናምን እላታለሁ። ትሄዳለች። ከዛን አንዳንዴ ብቻ የሚሰማኝ ምንድነው የእሷ ልጅ ደግሞ ያገባቻለች አላልኩሽም? ታዲያ ያኔ ምጥ እንትን ሲለኝ አብራኝ ሄደችው። እሷ ስትመጣ ባልየው እንደዚህ ሹፌር ነው እና የመስመር ሹፌር ነው። እሷ እንትን ሲል ተነሽ ወደ ቤትሽ ምናምን ነገር ትላታለች። ቀን በቀን ስትመጣም ምንድን ነው ቤት ስራ የለሽም እንዴ ምናምን ትላለች፣ ትቆጣታለች ማለት ነው። ያ ነገር እኔን ይሰማኛል። እንዴ ትታዘበኛለች እንዴ ለካ እኔም እናቴ ጋር ቀን በቀን ስሄድ የምለው ነገር ማለት ነው እንጂ ክፉ ምናምን አትናገርም። ከዛን እንደዛ እያለን ከእናቴ ጋር በቃ እሄዳለሁ፣ ቤቷን ጠርጋለሁ፣ ቤቷን አጸዳዳለሁ፣ አብረን እንበላለን፣ እንጠጣለን። ሽሮ አንድ ላይ ነው የምናስፈጨው፣ ሀቡ በርበሬ አንድ ላይ ነው የምናስፈጨው፣ ከዛ ነው የምንካፈለው። በቃ እናቴ ለእኔ ሁሉ ነገሬ ነች። ከዛን እያልኩ እያልኩ ባሰ። በቃ ምንም የሚቀየር ነገር የለም። እሺ አይርበንም አይጠማንም፣ ግን ምንም አዲስ ነገር የለም። ትሰሪያለሽ፣ ትበያለሽ፣ ትጠጫለሽ፣ ትተኛለሽ። እኔ ደግሞ አስቢ ከ16 ዓመቴ ጀምሮ እህቴ የመን ከሄደች ጀምሮ በጉልበቴ የማድር ሰው ነኝ። ከዛ መጥቼ ቤሩትም ለፍቼ በጉልበቴ የምተዳደር ሰው ነኝ እንጂ ቁጭ ብዬ ይሄንን ስጠኝ፣ ይሄንን አርግልኝ፣ ይሄንን እንዲሁን የሚለው እንትን ልምድ የለኝም። ገባሽ አይደለ? ይጨንቅሻል። ስራ የለመደ ሰው ቁጭ ብሎ የባል እጅ ሲጠብቅ በጣም ነው የሚጨንቀው። ቢሰጥሽም በልተሽ ልጅ አለ፣ ዳይፐር፣ ስንት ስንት ነገር አለ። እና እንደዛ እያረኩኝ እያረኩኝ እየኖርኩኝ መጨረሻ ላይ አልሻሻል አለ ባህሪውም። እኔም ደግሞ ደህና ታርሼ ሰውነቴም ተመልሶ ወደ ቤቴ የገባሁኝ መልሼ ደግሞ አቡ ተፋኩኝ ማለት ነው። አጠባለው። የሚገርምሽ ነገር በ7 ወሩ ልጄ ጡት እየፈለገ ለራሱ ቆመ። ለራሱ ምንም ወተት ምናምን በማጣቱ ካለ እንትን ከማለት የተነሳ ለራሱ ቆመ ማለት ነው። ልጁን ለምንድን ነው ጡጦ እንትን የምትይው? ለምንድን ነው ጡት የማትሰጪው? ልጁ ለራሱ ጠላ። ምንም እንትን ማለት እንጂ ጡት አልወርድለት ሲለው፣ ወተት አልወርድ ሲለው ለምንድን ነው ታዲያ የሚስበው የሚጎትተው ልጁ?
ተዋ ማለት ነው በራሱ ጊዜ። ከዛ ወተት ጀመርኩኝ። ወተት ተከራይቼ እንትን እያለ እያጠጣው ምናምን ነገር። አሁን እናቴ ስታየው በቃ እሱም አይቀየርም። በዛ ላይ ደግሞ ሀቡ የሰው ወሬ እንደዚህ እዚህ ቦታ አየነው፣ እንደዚህ ጠጥቶ አየነው፣ እንደዚህ ስቅም አየነው፣ ልጅቷ እንዲመስላ እየሄደች ምን እስከምትሆን ነው የምትጠብቂው? እሷን ነው በቃ እየሄዱ ቁም ስቃይ ያሳጧት እናቴን። እዛን ለምንድን ነው እንደዚህ የምትሆኚው? እንደዚህ ሆነሽ ከመኖር ልጁን ስጭኝና ሂጂና አንቺ ራስሽን ቀይሪ፣ ልጅሽን አሳድጊ። በቃ አለ አይደል? በጣም ተሰማት። እኔም ቁጭ ብዬ መከርኩ መከርኩ እምቢ አለ። ምንም ብለው ብለው እምቢ አለ። ማምሸት ነው ምን ማለት ነው? የእኔ ጭንቅላት በቃ እንደ እንትን እንደ አሮጊት ጭንቅላት ያስቀመጥኩበትን ነገር ማስታወስ አልችል። አቡ አመሽም አላመሽም ቁርስ ሳልበላ ምሳ ሰዓት ደርሶ ቁርስ መብላቴን እረሳዋለሁ። አቡ ምሳ መብላቴን ቁርስ መብላቴን ምንም ማስታውሰው ነገር የለም። እና በጣም ልጄ አደገ እያደገ እያደገ ልጄ በጣም እንቁላል ይወዳል። አቡ አመት ከምናምን ሆኖ ልጄ ማለት ነው። አመት ከ8 ወር ምናምን ደግሞ በደንብ ነው የሚናገረው፣ በደንብ ነው የሚናገረው። ይሄ ከእድሜ በፊት ነው አፌ ፈታው። ለመሄድም በመሄድም 9 ወር ነው ሄደው የኔ ልጅ የሆነ ለመናገርም በጣም ቶሎ ነው አፌ ፈታው እና በጣም እንቁላል ይወዳል ሀቡ። እንቁላል የሆነችን በማንቆርቆሪያ ነው እየቀቀልኩ እንቁላል የማበላው እና እንቁላል ልክ እኔ ማንቆርቆሪያ ጥጄ ውሃ ሰውነቱን ለማጠብ ማንቆርቆሪያን በጣድኩኝ ቁጥር እንቁላሌ እንቁላሌ እያለ ይጨፍራል ማለት ነው። እንቁላል እንትን ማንደጃው ጋር እኔ ግን የለኝም እኮ እንቁላል ገዝቼ ለሱ የምጥድበት የለኝም ሀቡ። የመጨረሻ እዚህ ደረጃ ማለት ነው። ባንኮኒ ከፍትና ይሄ አሁን ወደ አዲስ የተቀየረው አንዳንድ ብር እነሱን አንድ ላይ ሰበስብና ሀቡ እግዚአብሔርን 11 ብር አንድ እንቁላል ገዝቼ አውቃለሁ። አንድ እንቁላል ማለት ነው። እንቁላል እያለ ሲያለቅስ እኔ መሄድ አፍሬ የፋርማሲ ልጅ አለ ፋርማሲ የሚሰራና እንቁላል ግዛልኝ ብዬ ልከዋለሁ። ከዛ እንዴ አንድ እንቁላል እንዴ ምን ሊያደርግበት ነው ቢሉኝ ነው ምንድን ነው የምለው ምናምን ይለኛል። ምን ነው ግዛልኝ፣ እሱ ፈልጎ ነው እያለቀሰ ነው ግዛልኝ። አመጣውና ልጄ እንቁላል ተቀቅሎ እንደሚበላ አያውቅም። እንቁላሉን እጁ ላይ ሲያይ የሚበላ ነው የሚመስለው። ገባሽ አይደል? የሚበላ እና ይሄ እኮ እንደዚህ ተቀቅሎ ነው ምናምን ብሎ ያለቅሳል ማለት ነው። አንጪ አሁኑ ነው አንጪ በስሎ እንደሆነ አያውቅም። እና ይጨፍራል። እንቁላሉን ስጠድ እንደዛ አንድ እንቁላል አስበሽ አስቢ ቀቅለሽ እሱም እኮ አይበቃውም። አንድ እንቁላሉን አበላውና አይበቃውም። እዛ ጨምሊ ይላል ማለት ነው። ጨምሊ ጨምሊ ሲል ከየት ላምጣ ሀቡ የለም ምናምን አለ አታልዬ ይዤ እወጣለሁ። ከዛ እንደዛ እንደዛ እያልኩኝ እኔ ደግሞ እንደምበላ ታውቂያለሽ ሀቡ ዳቦ በሻይ ልክ እንዴት ነው በልጅነታችን የምንበላው። ዳቦ ገዛለሁ፣ 6 ብር ነው ዳቦ። እሱን እንትንልና ሻይ አፍልቼ ዳቦ በሻይ ማለት ነው። ከዛን በጣም ራበኝ ራበኝ እያለ ሲያለቅስ ና ቁርስ እንብላ ብዬ አንድ ቀን ከምንም በላይ ሀቡ ቆርጬ ትውት አድርጌ አንጀቴ ቁርጥ ብሎ ትቼ እንድመጣ ያደረገኝ ጣድኩኝ ሻይ ምናምንና ዳቦ ምናምን ላፈላ ሻይ ላፈላ ጥጄ ራበኝ ምናምን ሲለኝ ማለት ነው እና ቁርስ እንብላ አልኩት ማለት ነው ልጄ። ከዛን ቁልሽ ቁልሽ እያለ መጣ። አዎ ደግሞ የሚገርምሽ ነገር አቡ እንደዚህ እንደ ልጅ ልክስክስ ነገር አይወድም። ልክስክስ ይሄ እንደዚህ ዳቦ በሻይ ምናምን ነገር አይወድም። እንቁላል ደህና ደህና ነገር የለም እንደ ትልቅ ሰው መርጦ መርጦ ደህና ደህና ነገር ነው የሚበላልሽ። እዛን ዳቦ በሻይ አድርጌ የት አለ የት አለ እያለ መጣ ማለት ነው። ዳቦ በሻይ ቁጭ ብሎ የት አለ ሲል ይኸው አልኩት። ከዛን ይሄ ቁርስ ነው ይሄ ቁርስ ነው አለ ማለት ነው። ከዛ ከዛ በቃ የመጨረሻ ወሰንኩ ማለት ነው ሀቡዬ ወሰንኩኝ። በቃ ስንት ሺህ ዓመት ልኖር ነው? ለእኔ እንደዚህ ያልሆንኩኝ የእነሱ ጤፍ መጥቶ የእነሱ ቤት ኪራይ ባልከፍል ዛሬ ጤፍ ተሰጠጭ ነው 25 ኪሎ ምንም ትሰጠኛለች። ግን ማባያ ከሰርተሽ ከሌለሽ ኬት ታመጫዋለሽ? ጤፉን ባዶ ዱቄቱን ባዶ አትበዩ። እንትን ማባያ ከሌለሽ ካልሰራሽ እሱ ባጃጁን ይሰራል። ለእኔ የተወሰነች ነገር ይሰጣኛል። ሌላውን ይጠጣበታል፣ ሌላውን ይቀምበታል። ከእሱ ጋር መቃጠል። ከዛን እናቴ ጋር ሄድኩኝና በቃ አሁን የመጨረሻ ብሶብኛል። በቃ የመጨረሻ አንድ ቀን ከምንም በላይ አቡ ጭንቅ እንዴ እኔ እዚህ ከቆየሁ ላብድ ነው እንዴ ራሴን ካላወጣውም በትክክል በትክክል የማብድበት ደረጃ ደርሳለሁ ብዬ ወሰንኩት። ሻይን አፍልቼ ሀቡ እንደዛ እንዳልኩሽ ያቺ 6 ብር ዳቦ ገዝቼ ከጎረቤት እንደዚህ እየሰረሰሩ አይጦች ወደ እኔ የገቡብኝ ነበር፣ ወደ እኔ class ማለት ነው።
ወደ እኔ ሳሎን። ከዛን እንደዚህ ስቶቭ አጠገብ አስቀምጨው ሻዩን አፍልቼ በብርጭቆ አስቀምጬ ለካ ወስዳብኛለች ዳቦን ሀቡ፣ እውነት ወስዳብኛለች። ከዛ ልጁን ሱሪ ምናምን አልብሼ ጫማ አድርጌ አያትየው ጋጓሮ ሰጥቼ ስመለስ ዳቦ የለም። ምን እንደመሰለኝ ታውቂያለሽ ሀቡ? የበላሁት እውነት ሀቡ የዳቦን የበላሁት ነው የመሰለኝ። ከዛ ሻዩን ጠጥቼ ጨረስኩ አልጨረስኩም፣ ዳቦውን ጨርሼው ነው አልጨረስኩም እንዴ። ከዛም በሶስተኛው ቀን ምናምን እንደዚህ የቁም ሳጥን አለች።
ከባጃጁ ቆይ፣ ባልሽ አንቺ ከቤሩት ሰርተሽ መተሽ ገዝተሽ የሰጠሽውን ባጃጅ ከባጃጁ የሚሰራውን ብር እየቃመበትና እየጠጣበት ነው።
አዎ ሀቡ።
ምንም ለቤት አያመጣም። ለአንቺና ለልጅሽ የምትበሉበት ከባጃጁ ላይ ምንም አያመጣም። ሙሉውን በየቀኑ የቀን ገቢውን ይቅምበታል፣ ይጠጣበታል። ባዶ እጁን ይገባል ቤት።
ቢያመጣ ምን መሰለሽ፣ ዘይት እንገዛለን። ቢያንስ ዘይት፣ የልጅ ዳይፐር፣ ወተት እኔ ጡት የለኝም፣ ጡጦ ነው የሚጠባው ልጄ፣ ወተት። ከዛም በኋላ ምን ያለው እንደገና ደግሞ እኛ በገዛንበት ትንሽ ሳይቆይ ባጃጅ እንደ ጉድ በቃ ከተማ ጠባብ ነው። ባጃጁ ከሰው በለጠ ሀቡ፣ ያን ያህል ስራ ማትችሉም በቃ። ከዛን እሱ መጠጥ ነው መጠጥ ነው ነው እንዴ። አሁን ያንን እንደዛ ካልኩ እስከ ሶስተኛው ቀን ብፌውን አስተካክዬ እንትን ስል ዳቦን አላገኘውም ሀቡ፣ ደርቆ እንዴ። ይሄንን ዳቦ እኔ ሳልበላው እሷ ወስደው የበላው መስሎኝ ይሄን ያህል ጭንቅላቴን ለቅቅ ያለው እንዴ። ከዛም በኋላ በቃ አልኩኝ ሄድኩኝ። በነጋታው ሄድኩኝ እናቴን አማከርኳትና እናቴ ወይ እንደዚህ እንደዚህ መሮኛል፣ በቃ ምንም ብለው ብለው ሊቀየር አልቻለም። አሁን ሄጄ ለልጄ እሰራለሁ፣ አንቺ ልጄን ትይዥልኛለሽ፣ የራሱ ጉዳይ እንደፈለገ ይሁን። እሺ ያለች፣ እሰራልሻለሁ፣ እኔ ይዝልሻለሁ፣ ችግር የለውም ሂጂ ያለች። ባጃጁ በስሜ ነው ብያቸዋለሁ እንዳልኩት። ከዛም በኋላ ባጃጄን ምን እንዳረኩኝ እንግዲህ አሁን እዚህ ጋር በባል ላይ ሌላ ነገር እንትን ማለት ፈልጌ አይደለም፣ ግን ሀቡ ውስጤ ከመቃጠሉና በሱ ላይ ጭርጭር ከማለት የተነሳ እሱ ላይ እንትን ነው ያልኩት። በቃ እንትን ተንኮል ነው እያሰብኩ ያለው። ለምን አልተመቸኝማ። እሱ ሲያዝንልኝ ነው የማዝነው። እንደገና ደግሞ ባጃጁ ላይ አንድ ብር የለውም፣ ላቤ ነው ላቤ ነው። ቤሩት ሰርቼ የመጣሁት ላቤ ነው። ምንም ያረኩት ነገር የለም። ስለዚህ የአክስቴ ልጅ ሳውዲ ያለች በእሷ ስም ባጃጁ እንደተሸጠ አርጌ፣ ለእሷ እንደሸጥኩ አርጌ ለአክስቴ ልጅ ስም በአክስቴ ልጅ ስም አዙሬ፣ እናቴ ደግሞ እሷ ደግሞ ሳውዲ ስለሆነች ለእናቴ ሙሉ ውክልና እንድሰጣት አርጌ ባጃጁን ከሱ ወስጄ ለእናቴ እናቴ እየሰራች ልጁን እንድታሳድግበት ባጃጄን፣ የቤቴን እቃ አቡ ብዙ ብር ነበረኝ። ምንም የጎደለኝ ነገር የለም። ቤት ሙሉ እቃ አለኝ። በካርቶን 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 አድርጌ process ኤ መጥቶ ልክ እንዳለቀልኝ በካርቶን አሳ እንትና
ለምን ተቋረጠ? ተቋርጧል። ከኔ ነው?
ከእሷ ነው ሀቡዬ።
Okay።
አቡ።
አቤት፣ ምን ነው? ምን ሆነሽ ነው?
አሁን መጣ። ተቋረጠብኝ፣ ኔትወርክ ነው። በመሀል ዝም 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 አለ። Mute አድርጌ መልሼ እስከፍተው ሰራልኝ። እና እንደዛ የ game ስላለች ነው ማሳጥርልሽ እንጂ ብዙ እዚህ መሀል 2 ዓመት እስከሚሆነው ልጄ ብዙ ታሪክ ብዙ ታሪክ አለ። ግን game ሽ ሰዓት ስለሆነ ላሳጥርልሽ እና አሁን ዋናው ምክር የምፈልገው ህመሜንም ጭንቀቴንም ያልኩሽ ምክር ስለምፈልግ ላሳጣጥርልሽ እና ልጨርሰው እንዳላሰለች። እና እናቴ ጋር 2 ዓመት ልጁን ጥዬ መጣው። እሱ እንዳልኩሽ ያ የባጃጁ ነገር አንጀቱን ይበለዋል። እንዴት እንደዚህ ታደርገኛለች? ገባሽ አይደል? እንኳን እሱ ሙሉ ቤተሰቡ ተቀየረ ማለት ነው። እንዴት እንትን ትለዋለች? እንዴት ባጃጁን ተቀብላ ሸጣ ትመጣለች? ምንም ነገር እንትን ሳትለው። ባጃጄ ለእናቴ ሰጠው። ባጃጁ እየሰራ ልጄን ያሳድጋል። አሁን ሀቡ ከእሱ ጋር እናወራለን። ለምን ይሄዳል? ልጁን ይጠይቃል።
አንዳንድ ነገር ለልደትም ለምንም ካስፈለገ ፎቶም፣ ምክንያቱም እናቴ እንደዚህ እንደምታውቂው ሄዳ ስቱዲዮ ፎቶ የማንሳት፣ እንደዚህ የማድረግ፣ ልብስ የመገዛዛት፣ እንዲህ decor የመገዛዛት አቅሙ የላትም። እና እሱ ነው ሄዶ የሚገዛዛው፣ ልጁን ፎቶ የሚያስነሳው፣ ምን ሚሊዮን ነገር እንኳን ልጄን እያየው እንትን ለማለት።
በማን ብር ነው ሄዶ የሚገዛዛው?
እንዴ እናቴ እንትን ትላለች። ባጃጁ እኮ ትሰራለች። ባጃጇ እኮ ገበያ አላት።
በራሱ ብር ከራሱ ሳይሆን ከእናትሽ ናት የምትሰጠው። እሱ ምን ይሰራል? ባጃጁን ወስደሽበት ለእናትሽ ስትሰጫት እሱ ምን ስራ ጀመረ? ተቀጥሮ መስራት ጀመረ?
ምንም የሰው ባጃጅ ላይ ይሰራል። አሁን የሰው ባጃጅ ላይ ይሰራል።
Okay እኮ ከሚሰራበት ነው አምጥቶ ለልጁ birthday decor የሚገዛዛው ወይንስ እናትሽ ብር እየሰጠችው?
እናቴ እየሰጠችው።
Okay፣ ልክ እንደሚላክ የጎረቤት ልጅ እንደመላክ ማለት ነው። ለእናትሽ ተላከ እንጂ ብሩን አላወጣም።
ትክክል። የ2 ዓመቱን እኔ ለልደቴ ለልጄ ልደት እኔ ሁለተኛውን አክብሬ የመጣው፣ ሶስተኛውን እንደዛ አረገ። አሁን አራተኛውን የዛሬ ወር ልደቴው ነበር አላልኩሽም? አሁን ብቻ በአሁኑ የእንጨት ፎቶ ምናምን፣ የአንዱን ፎቶ የልጄን ፎቶ ወስዶ እሱ ምናምን እና ልብስ በአሁኑ አሁን የአራተኛ ዓመቱ ላይ መጥቼ በአመት ከምናምኔ በአሁኑ በ2 ዓመት እንጂ 2 ዓመት
አንዱ የጆሮ የምትሉ አሞኛው ልቅ የሆነ ውዶቼ አሞኝ ነው። ይሄኛው ጆሮዬን ያመኛል። አሁን ለኩት አሳከከኝ፣ በጣም ከበደው። ይሄ ግን ምንም አላለም። ለዛ ነው ይሄን አውልቄው ነው። ይቅርታ። እሺ።
አዎ፣ ከዛን በአሁኑ ብቻ ፎቶ ምናምን አሰርቶ አመጣለት፣ ልብስም ገዛለት አለችኝ። እሺ ግን እኔ እዚህ ከመጣሁ
ግን ባጃጁን ስትወስጂበት ምን አለ? ባጃጁን ወስደሽ ለእናትሽ ሰተሻት ስትመጪ ምን አለ?
ምንም አላለም ሀቡ። እንደውም እዚህ ከመጣሁ ነው እንጂ እኔ እኮ የሰው መሳቂያ አድርገሽኝ፣ እንዲህ ሰፈር መሄድ ከልክለውኝ የሰፈር ዱርዬ መሳቂያ አድርገሽኝ፣ ሙድ መያዣ አረግሽኝ ምናምን ማለት የጀመረው አሁን ነው እንጂ እዛ እያለ እኔ ያልኩት በ mood ነው።
አንቺ ምን አልሽው?
እኔ ስቀበለው ምን እንዳደረግኩት ታውቂያለሽ አቡ?
እንደዛ ሲል
እነዛ ያልኩሽ አክስቶቼ መሬት ደርሶናል። እነዛ ያልኩሽ የአባቴ እህቶች ያልኩሽ የነዚህ ባለ ውቃቢ ምናምን ያልኩሽ አሁን እዛ አካባቢ በዚህ እምነት የሚያምን የለም ተብሎ መሬቱ ተሸንሽኖ ተወስዶ ምን ብሎ ለእኛም ደረሰ። የድርሻችን እንትን ሲል ባጃጁ ሸጬ የድርሻዬን ስም ምናምን አዞርበታለሁ። እሱ የአባቴ ቤት የተሰጠኝ የደረሰኝ መሬት ላይ የሆነ ነገር ማቆም አለብሽ፣ ካርታ እንዲሰጥሽ የሆነች ነገር መጀመር አለብሽ፣ መሰረት ነገር፣ ባዶ መሬት ካርታ አይሰጥም። እና እሱ ነገር ላይ የሆነ ነገር ሰርቼ ካርታ ወስዳለሁ፣ ባጃጇን ሸጣለሁ ብዬ ተቀበልኩት ማለት ነው። ገባሽ አይደል? እሷውን የሚያውቀው እኔ ላክስት ልጅ ሳውዲ እንዳለችው እንደሸጥኩ ነው የሚያውቀው። ባጃጁን ደግሞ የምትቆጣጠረው እናቴ የምትሆነው እሷ ውክልና እንደሰጠቻት ነው። ገባሽ አይደል አቡ? እኔ ባጃጁ ላይ ምንም እንዳለኝ አያውቅም። አሁንም ድረስ ምንም
ስለዚህ አያውቅም ማለት ነው። ታዲያ ሳያውቅ ነው የሚወቅስሽ። ታዲያ ጉድ አደረግሽ የሚልሽ?
ጉድ አረግሽኝ የሚለው እንዴት ተቀብለሽ ተሸጠ ነዋ። እንዴት አንተ እንዴት አዎ እንዴት ትሰጣለህ?
ለምን ተሸጠ?
እሷ አረብ ሀገር ልትሄድ አረብ ሀገር ልሄድ ብር ነው እንጂ መላክ ያለብኝ ታዲያ እዛ ያለውን ሸጬ እሄዳለሁ እንዴ? ጭራሽ እዛ ሂጄ ልጨምር እኮ ነው፣ እዚህ እየሰራው ልጨምር ነው እንጂ እንዴት እዛ ያለውን እሸጣለሁ ታዲያ? ለዛ ነው እኮ ሙድ መያዣ የተባለው። ከዛን ሙድ መያዣ አደረግሽኝ። አሁን ባጃጁ በእናቴ ሙሉ ውክልና አላት። እናቴ መሸጥ የመለወጥ የፈለገችውን የማድረግ እንትን አላት እንጂ መብት አላት። ግን አዎ መብት አላት።
ጀግና ነሽ።
እኔ ብቻ አይደለሁም ጀግና ሀቡዬ፣ እናቴ እናቴ
ጀግና ነሽ አንቺ። እናትሽም አንቺና እናትሽ ጀግኖች ናችሁ። አላስበላችሁም ንብረታችሁ።
እናቴ ነች ሀሳብ ያመጣችው። የአክስቴ ልጅም ሳውዲ አነጋግረ የጨረሰችው እናቴ ነች።
Smart ናት እናትሽ።
በነገራችን ላይ እኔ እልህ አቡ 2 ዓመት አብሬ አላለቅስም ሀቡዬ።
አረቃ የምታስብ
ምን እልህ እንዳስያዘኝ ታውቂያለሽ? ባጃጇን እንዴት አድርጌ ልሸጣት ብል ገበያ የሚገዛኝ አጣው። ምን ያረጋል ምን ያረጋሉ አውቀው እዛ አስፓልት ወሬ እያወሩ እግሯን ቢያለን ማርሿን ቢያለን ምን እናለን እያሉ ያስወራሉ። ባጃጇ ላይ ገዢ አጣው። እኔ ትቼ ምርር ብዬ ባጃጁን ትቼ እንድመጣ እሱ እጅ ላይ አልበላት እኔ በስሜ ብትሆን ካልሸጥኳት እና እሷ ከእሷ ጋር ልህ ተያይዤ 2 ዓመት ታሸው። መጨረሻ ላይ እናቴ እንዲህ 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 አክስቴ ልጅ ሳውዲ ስትሄድልኝ እናቴ ለምን እንዲህ እንዲህ አናረግም እሷ እንደገዛች አድርገን ግን በስሜ ሙሉ ውክልና ትስጠኝ ምናምን። እሺ ሙሉ ውክልና ለእሷ ሆነ። እናቴ እሷ ታስተዳድረዋለች ባጃጁን፣ ገቢ ለእሷ ይሰጣታል፣ ልጄ ያድግበታል እንትን ይል። አሁን በዚህ ዓመት ትምህርት ገብቶልኛል እግዚአብሔር ይመስገን። ትኖራለች፣ ታኖርልኛለች ልጄን። እሱ ደግሞ አሁን ሰው ባጃጅ ላይ ተቀጥሮ ይኖራል። አሁን ነግርሽ የምፈልገው ምንድን ነው?
ቆይ ግን ማለት ነው እንዳታሯሩጪው። እንዲህ ለምን አናረግም? Part two ነገር ለምን አትቀጥይም? ከሚሯሯጥ እኔ በደንብ detail ኡን መስማት ፈልጋለሁኝ። እንዲህ ለአጭር ሰዓት ተብሎ ከሚሯሯጥ የልብሽን በደንብ ነው ፍትፍት አድርገሽ እንድትነግሪኝ የምፈልገው።
ደስ ይለኛል።
ስለዚህ ግማሹን ነገ ያቆምሽበትን ልንገርሽ። Already ባጃጁን ላክስትሽ ልጅ ሽጠሽላት፣ ባልሽ የሚያውቀው እንደሸጥሽላት ነው። So አንቺ ወደ እሷ ስም አዙረሽ ለእናትሽ ውክልና ሰታ ከዛ እናትሽ ጋር አስቀምጠሽ ባጃጁን፣ እናትሽ የባጃጁን ብር ምንድን ነው የምታደርገው? የት ነው የምታስቀምጠው ብሩን እናትሽ? የባጃጁን ብር ባጃጁ የሚሰራበት
እናቴ እቁብ አላት። አሁን እቁብ አላት። አሁን ደግሞ ለልጄም ደግሞ ታለብሳለች። አንድ ነገር ሀቡ የኔ ቤሩ ከመጣው እናቴ ተሳስት አንድ ብር ላኪልኝ ብላኝ አታውቅም ሀቡ።
ሙሉ የሰራሁበት እግዚአብሔር ይመስገን። ልክ ያላቅም ዶላር ወይኔ እናቴ እናቴ ልነግርሽ አልችልም።
እናት ለእናትሽ ያቆይልሽ። እናትሽን
እናቴ የእናቴን ውለታ ልነግርሽ አልችልም። ሀቡ ተሳስታ ይሄን ቸገረኝ ብላኝ አታውቅም። ልጅ ጥዬ ብር ላኪልኝ ብላኝ አታውቅም። ልኬላትም አላውቅም። ግን እኔ ነኝ በፍቃዴ ነው ያልኳት። እቁብ ገብታ በወጣላት ብር በፍቃዴ እኔ ነኝ። ከዚህ በፊት ላሜራ አሰርቼላት ነበር በር ላይ እና ሱቅ ክፈቺ ብያት መጀመሪያ ሱቅ ለሚከፍት ሰው አከራየችው። እሱ ልጁ ልማት ሲጀምር መደርደሪያው ምኑ ምኑን ሙሉ እቃውን ጥሎላት ወጣ። እናቴ እሱ ላይ ሱቅ ከፈተችበት፣ ቀጠለችበት። በባጃጁ ብር በቁም ማለት ነው።
ፈጣሪ በልጅነትሽ ገና በ8 ዓመትሽ አባትሽን ሲወስድብሽ እናትሽን አባትም እናትም አደረጋት፣ ጀግና አደረጋት ፈጣሪ።
ጀግና። በጣም እናቴ በጣም የተለየች።
እና ነገ ከዚህ ጋር ነው የምትቀጥይልን። እሺ?
አዎ፣ እሺ አቡዬ።
ነገ ከዚህ ጋር ነው የምትቀጥይልን። እሺ እናቴ፣ ነገ እንቀጥላለን። ቻው ውዴ።
እሺ ውዶቼ፣ ካረዘምኩባችሁ በጣም ይቅርታ። ደስ እንዲለኝ ውስጤ እንድናገር ስለፈለኩ ነው። እሺ ውዶቼ።
ቅልጥፍ ያልሽ ነሽ፣ ምንም አልረዘመም። ቅልጥፍ ያልሽ ነሽ። ደስ ብሎ ነው እየሰማንሽ የነበረው። ጎበዝ ነሽ።
እኔ ምንም በጣም ስለምከታተልሽ እንዳላናድድሽ የማያናድድሽን ነገር እየዘለልኩ አሪፍ አሪፍ አድርጌ ላቀርብ ነው እውነት የሞከርኩት።
ነገ ከዚህ ጋር ትቀጥያለሽ። የኔ ፍቅር የኔ ማር አመሰግናለሁ። ፈጣሪ ያክብርሽ እንዳከበርሽን እና ነገ አስታውስሻለሁ።
አቡዬ።
እሺ እገርበዋለሁ ግማሹን እኔ ነገ ከመጀመርሽ በፊት፣ ከዛ በቃ ትቀጥይልናለሽ።
እሺ ውዴ፣ እንደውም እኔ ከመቀጠሌ በፊት አንቺ ስትገርቢ መስማት ፈልጋለሁ።
በቃ እኮ ትሰሚዋለሽ ነገ ገብተሽ አንቺ guest ላይ ሆነሽ እኔ ገርብና ይኸው እዚህ ድረስ ነው የሰማንሽ፣ ቀጥይ ከዚህ ብዬ mic ኡን እሰጥሻለሁ።
እሰማለሁ። እሺ አቡክ፣ እሺ አቡዬ፣ እሺ መልካም እድል።
እሺ እናቴ ሰላም።
Tap tap አደርጋለሁ። ሰዎች የሉም ቁጭ ብዬ።
እሺ እናቴ፣ እሺ እኔ ውድ tap tap አደርጋለሁ ሰዎች የሉም ማለት የኔ እናት አመሰግናለሁ። Thank you ውዶቼ። Tap tap ኡን 1 ሚሊዮን ሳታስገቡት ይኸው ሰዓቱ ደረሰ።